ኢትዮጵያና ቻይና ካላቸው ዓመታትን የተሻገረ የመንግስት ለመንግስት ግንኙነት ባለፈ በሁለቱ ሀገራት ህዝቦች መካከል ያለው ግንኙነት እንዲጠናከር የሚያስችሉ ስራዎችን ይሰራሉ። ከነዚህ ስራዎች መካከል በቻይና Foundation for Rural Development እየተከናወኑ ያሉ ተግባራት ተጠቃሽ ናቸው። ፋውንዴሽኑ እስካሁን በኢትዮጵያ ከ300 ሺህ ዜጎች በላይ ተጠቃሚ ማድረግ ችሏል። በኢትዮጵያ በአካባቢ ጥበቃና ሌሎች የበጎ ፈቃድ ተግባራት ላይ የተለያዩ ተግባራትን ለማከናወንም የቻይና ኢንተርፕራይዞች የበጎ ፈቃድ አገልግሎት ፕሮጀክትም ወጥኗል።
Since the establishment in 2019, we mainly operated five projects: Smiling Children's School Feeding Program, Panda Pack Project, WASH Program, Solar Light Project, and Women Economic Empowerment Project, and Women Economic Empowerment Project.
ከምስረታው 2019 አንስቶ በዋናነት አምስት ዋና ዋና ፕሮጀክቶች ተተግብረዋል። Smile in Children የትምህርት ቤት ምገባ ፕሮግራም፣ የፓንዳ ፓክ፣ የ WASH ፕሮግራምና የሴቶች የኢኮኖሚ ማብቃት ፕሮጀክት ናቸው።
We just doing some environmental preservation, like the solar project and the panda project.
እስካሁን በአካባቢ ጥበቃ ስራዎች ላይ ተሳትፈናል። ለማሳያም የፀሐይ ኃይል ፕሮጀክትና የፓንዳ ፕሮጀክትን ማንሳት ይቻላል። በዚህ ፕሮጀክት 560 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠር እንችላለን።
Almost more than 560 employee job opportunities.
የእነዚህ ፕሮጀክቶች ዓላማ የሁለቱን ሀገራት የዲፕሎማሲ ግንኙነት ወደ ህዝብ ለህዝብ ግንኙነት ማሳደግ ያለመ ስለመሆኑም ነው የሚጠቀሰው።
The friendship between China and Ethiopia and make environmental preservation in Ethiopia and to give the social welfare.
በቻይናና ኢትዮጵያ መካከል ያለውን ወዳጅነት ለማጠናከር እንዲሁም ማህበራዊ መደላድልን ለመፍጠር ነው የምንሰራው።
First, to promote the people-to-people connectivity, to carry the love and friendship from Chinese people, convey the friendship from Chinese people to Ethiopian people.
የዚህ ፕሮጀክት ዓላማ በቅድሚያ የህዝብ ለህዝብ ግንኙነቱን ለማጠናከር ነው። የቻይና ህዝብ ለኢትዮጵያ ህዝብ ያለውን ወዳጅነት ለማሳየትም ነው። የመጀመሪያው ፕሮግራም ከኃይለማርያምና ሮማን ፋውንዴሽን ጋር በመሆን ነበር የጀመርነው።
We started initially our first program in 2015 together with Haile Mariam Roman Foundation.
በዚያ ወቅት የ Smile in Children የትምህርት ቤት ምገባ ፕሮግራምን ነበር ያስጀመርነው።
So we started launch Smiling Children program in 2015.
አሁን ላይ ፕሮጀክቶቻችን ለማስፋፋት የሚያስችሉ ድጋፎችን ከቻይና ማስተባበር ችለናል።
And gradually we started to attract more. We were able to expand and scale up our projects.
በፕሮጀክቶቹ በሴቶችና ህጻናት ላይ እየተሰራ የሚገኘው ስራ አበረታች ነው ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ይህ ተግባር የሚኒስቴሩን ዓላማ የሚደግፍ ነው ሲሉም ተናግረዋል።
ህጻናት መብታቸውን ወደ ትምህርት ቤት መሄድ ያንን ከማስቻል አኳያ በ school feeding እየተደረጉ ያሉ ድጋፎች፣ ለሴቶችም በኢኮኖሚ እንዲደራጁ ከማድረግ አንጻር እየተሰሩ ያሉ ስራዎች በጣም ጠቀሜታ አላቸው። የበለጠ ደግሞ ተጋላጭ የሆኑ የህብረተሰብ ክፍሎችን ስለሆነ address አድርገው የሚሰሩት ከኛ አላማ ጋር፣ ከኛ የ10 ዓመት የመሪ ልማት እቅዳችን ጋር አብሮ የሚሄድ ነው ማለት ነው።
Since the beginning until then, I think CFRD Ethiopia office has in total invested more than 10 million US dollars in Ethiopia in various projects that promote the livelihood of the local communities.
ይህ ፕሮጀክት ከተጀመረበት ጊዜ አንስቶ በኢትዮጵያ በሚገኘው ቢሮ በኩል እስካሁን 10 ሚሊዮን ዶላር የሚሆን የህብረተሰቡን ተሳትፎና ህይወት ለሚደግፉ የተለያዩ ፕሮጀክቶች ድጋፍ አድርገናል።
ኢትዮጵያ የበጎ ፍቃድ አገልግሎት ባህል እንዲሆን ብዙ እየሰራች ነው። ከክረምትና በጋ በጎ ፍቃድ አገልግሎት ባለፈም ወሰን ተሻጋሪ የበጎ ፍቃድ አገልግሎትም መስጠት ተጀምሯል። የቻይና ኢንተርፕራይዝ በጎ ፍቃድ አገልግሎት በኢትዮጵያ መጀመሩም የበለጠ ልምድ ለማግኘት ያግዛል ተብሏል።
በተለይ ኢንተርፕራይዞች ሆነው ሲሰሩ የነበሩ በዚህ የበጎ ፈቃድ አገልግሎት መጥተው እንዲሰሩ መደረጉ ትልቅ ፋይዳ አለው። በክረምት የበጎ ፈቃድ አገልግሎትም በበጋውም በ13 በተለዩ መስኮችና በቀጣይ ይህ ፕሮግራም launch መደረጉ ከቻይና ወጣቶች፣ volunteer የሆኑ በጎ ፈቃደኛ የሆኑ ወጣቶች ጋር በጋራ የኢትዮጵያን ወጣቶች experience share የሚያደርጉበትም፣ እንዴት አድርገው community ን support ማድረግ እንዳለባቸውም በደንብ ተቀናጅተን የምንሰራበት ፕሮግራም ይሆናል። የበለጠ ደግሞ ድሃና ተጋላጭ የሆኑ የህብረተሰብ ክፍሎችን ተደራሽ ለማድረግ የተጀመረውን ፕሮግራሞች ለማስቀጠልም፣ በተጨማሪም ደግሞ በዚህ በበጎ ፈቃድ ስራዎች ደግሞ ተደራሽ ያልሆኑበት አካባቢዎችን ተደራሽ ለማድረግ ይረዳናል።
እነዚህ ሁለት ፕሮጀክቶች ቻይና ከኢትዮጵያ ጋር ከመንግስት ለመንግስት ግንኙነት ባለፈ የህዝብ ለህዝብ ግንኙነቱ የበለጠ እንዲጠናክር ያግዛሉ ነው የተባለው።
መንግስትና መንግስት ያለው relationship all weather partnership level ያደገ እንደሆነ እናውቃለን። የበለጠ ደግሞ ህዝብ ከህዝብ ጋር ያለውን መተሳሰር በተለይ በወጣቶች ሲሆን ደግሞ ወጣቶች የዛሬም የነገም መሪዎች እንደመሆናቸው፣ foundation የሚጥሉ መሰረት የሚጥሉ ለማህበረሰቡ እንደመሆናቸው፣ ይሄንን ያለንን አቅም የወጣት አቅም በአግባቡ እንድንጠቀም የህዝብ ለህዝብ ግንኙነቱንም የበለጠ የተጠናከረ እንዲያደርግ ይረዳናል።
We are a foundation that attract funds from the Chinese public. So all of our funds materials were donated by Chinese individuals or Chinese companies, and which shows that their love and
የኛ የድጋፍ ምንጭ በቀጥታ ከቻይና ህዝብ የሚገኝ ነው። ድጋፋችንን የምናሰባስበው ከግለሰቦችና ተቋማት ነው። ይህም ቻይናውያን የቦታ ርቀት የማይገድበው ክብርና ፍቅር ለኢትዮጵያውያን እንዳላቸው ያሳያል። እናም ለህዝብ ለህዝብ ግንኙነቱ መጠናከር ማሳያ መሆን እንፈልጋለን።
To promote the friendship between Chinese people and Ethiopian people.
It can enhance the friendship.
እንደማስበው ፕሮጀክቱ የኢትዮጵያንና የቻይናን ወዳጅነት ያጠናክራል። በኢትዮጵያም ዘላቂ ልማትን ለማምጣትና በአካባቢ ጥበቃ ላይ እየተሰራ ያለውን ስራ ለማጠናከር ይረዳል።
Make environmental preservation in Ethiopia.